የፊልም ስራዎችሽን አሁን ሙሉ ለሙሉ እርግፍ አድርገሽ ትተሻል።
ማናየበት ይህንን እስከ አባባ ካሳሁን ጋራ ቁጭ ብዬ ለማውራት የበቃሁት ችለኝም ባጀምረ ይሻላል።
ይስፋ። እና የሚገርምሽ ግን script የምመርጠው በተለያየ አይነት መንገድ ሲሳተፉና ለማህበረሰቡ የሚገባውን አስተማሪ የሆነ ድርሻ።
አሁን አስቴር በዳኔን ነው እንግዳ አድርገህ ያቀረብከው።
በእኔ አረዳድ ሁልጊዜ የለውጥ መሪ ሁለት ናቸው፣ ራዕይና ትጋት ይባላል።
ልክ አንድ ምግብ ሰርቼ ስጨርስ አንድ ፊልም አስመረኩላለሁ።
Okay። የዜና ግብአቶች የገንዘብ ምንጮች ተደርገው እየታሰቡ ነው ያሉት።
እና ፓስተር ቸር እግዚአብሔር ይስጠው፣ መጀመሪያ ያገኘን እሱ ነበር church ስንመጣ።
በማህበራዊ ሚዲያ ውስጥ አሁን በከፍተኛ ሁኔታ የሚነሱ እጅግ ዘርፈ ብዙ የሆኑ ለግጭት፣ ለማህበረሰብ ቅውሰት፣ ለፖለቲካ ምስቅልቅሎሽ የሚዳርጉ በጣም ብዙ content ኦች ይለቀቃሉ።
ሚዲያ ላይ ከወጣ ራቁቱን የቆመ ሰው ማለት ነው።
ያንን ለመቆጣጠር ባንችልም፣ ነገር ግን ያንን ግን መወዳደር የሚችል ሀሳብ
ማስቀረት አይቻልም። እኔ አሁን ምንድን ነው መሰለህ ምንም መቀነስም መቆጣጠርም አችልም።
መቀነስና መቆጣጠር ግን አይቻልም ወይ?
የምችለው ምንድን ነው መሰለህ?
With Pastor Kasahun Lemma.
ሰላም የተወደዳችሁ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰብ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን፣ የእግዚአብሔር ጸጋና ሰላም ከመንፈሳችሁ ጋር ይሁን። ዛሬ እንደተለመደው ከልዩ እንግዳ ጋር በምትወዱትና በምትናፍቁት ፕሮግራማችን የእናንተን የህይወት ምዕራፍ፣ ኑሮ፣ አገልግሎት፣ እንቅስቃሴ፣ ስራ፣ የአመለካከት ውቅር፣ ማህበራዊ መስተጋብሮቻችሁን ሁሉ በሚቃኝ መንገድ ተዘጋጅቶ የሚቀርበው ፕሮግራማችን እነሆ ዛሬ ከልዩ እንግዳዬ ከከያኒት አስቴር በዳኔ ጋራ በመሆን ወደ እናንተ ጋር ተደራሽ ልንሆን ዝግጅታችንን ጨርሰን ተከስተናል። በቆይታችን እንደምትባረኩ እርግጠኛ ስለሆንኩኝ እናንተም ለሌሎች በረከት ይሆን ዘንድ share አድርጉት፣ ቪዲዮንም like አድርጉት። መልካም ቆይታ።
With Pastor Kasahun Lemma.
የዛሬ እንግዳዬን ከያኒት አስቴር በዳኔን ሁላችሁም ታውቋታላችሁ። በተለያየ ፕሮግራሞቿ፣ በቀደምት የፊልም ስራዎቿ፣ በመጽሐፍ እንዲሁም በተለያዩ መጣጥፍ፣ ከዛም ሲያልፍ በቲያትር ስራ፣ ከዛም ሲያልፍ በጋዜጠኝነት ሙያ፣ ከዛም ሲያልፍ በ talk show እና በተለያዩ ሁኔታዎች ስዘረዝረው እንደ
በዛባ ከዛም ሲያልፍ
ረጅም ሆነ እና ስል ግን ዝም ብዬ ከዛም ሲያልፍ እያልኩ ነው የቀጠልኩት።
አይደለ?
ጌታ ይባርከኝና ሰው እንዳይደክመው ማለት ነው። እንኳን ደህና መጣሽ የምንልሽ ከአድማጭ ተመልካቾቻችን ከኢትዮጵያውያን ኤርትራውያን ጋር በመሆን መላው የስቱዲዮ ባለሙያና ታዳሚዎች አብረን ሆነን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንኳን ደህና ቆያችሁኝ። ፓስተር ካሳሁን በጣም ነው የማመሰግነው።
Thank you.
ፓስተር፣ ዘማሪ፣ ስፖርተኛ፣
አንድ እንዳታረዝሚ።
የ talk show ፕሮግራም አዘጋጅ።
እንዳታረዝሚ፣ እንዳታረዝሚ። ብድር ለመመለስ ወዲያው ነው እዚሁ የእኛ ፕሮግራም ስለሆነ እኛን ነው የምትከተየው።
እኮ። እሺ፣ እና በጣም አመሰግናለሁ።
እሺ፣ አመስግኝና እንጀምር እስኪ።
እግዚአብሔር አምላክ እናመሰግንሃለን ለዚህ ሰዓት ስላደረስከን፣ ጌታ ኢየሱስ ክርስቶስ አዲስ ቀን ስለጨመርክልን እናመሰግንሃለን። ዛሬን ማየት የቻልነው በአንተ ኃይል ነውና እናመሰግንሃለን። ቀሪ ዘመናችንን ባርክልን፣ ቀድስልን። ጌታ ኢየሱስ ክርስቶስ ሆይ፣ ለዚች ዓለም ሞተን ለአንተ እንደተነሳን እናምናለን። በዚህ ሰዓት የሚያዳምጡን ሁሉ እኛ ስናወራ አንተን እንዲመለከቱ ምኞቴ ነው። አንተን እንዲያዩ፣ አንተን እንዲናፍቁ፣ የእግዚአብሔር ልጆች ይህን ይመስላሉ፣ እኛም የእግዚአብሔር ልጆች መሆን እንፈልጋለን የሚሉ የእግዚአብሔርን ቃል የተጠሙ ነፍሳት እንዲያዩን እንዲሰሙን ምኞቴ ነው። አመሰግናለሁ።
አሜን።
የናዝሬቱ ኢየሱስ ከኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው የሚል መዝሙር፣ እሱን መዝሙር እስኪ በመዘመር እንጀምርና በጣም የሰው ሕይወት በምድር ላይ በብዙ ነገሮች ውስጥ ያልፋልና ግን ሕይወት ጉዞ ነው።
በጣም ደስ
ጉዞ ደግሞ ብዙ ትዕይንቶችን ያካተተ ሂደት ነው። በግራም የምታዩ፣ በቀኝም የምታዩ፣ ከፊትም የምታዩ አለ፣ ወደኋላ ደግሞ የምትታዩ አለ። ህይወት ልክ እንደዛ ነው። በዛ ውስጥ ግን ስንራመድ ከማን ጋር ነው የሚሄደው የሚለውን ጥያቄ መመለስ ነው እረፍት። መርከቡ ውስጥ ማዕበል ተጠባቂ ነው። ለሁሉም ሰው የሚደርስ እኩል የህይወት ዕጣ ነው። ግን በማዕበሉ ላይ የሚሰለጥን ከኔ ጋር ማን አለ የሚል እሱን ጥያቄ መመለስ የጉዞውን መልክ በረፍት ይሞላዋል።
አሜን።
ስለዚህ ከደቀ መዛሙርቶቹ ጋር ሲጓዝ መርከብ ላይ ነበሩ፣ ግን መርከብ ውስጥ ከእነሱ ጋር ያለውን አላወቁትምና እሱ አርፎ እነሱ ይጮሁ ነበር በአንድ መርከብ ውስጥ። እሱ አርፎ አይገድህም ወይ ይሉት ነበር። እና ብዙዎቻችን መልክ ይሄንን ነው የሚመስለው የህይወት ገጽታ። እሱ ባረፈው ረፍት አላረፍንም፣ እርሱ ጋር ባለው ሰላም ሰላም ውስጥ አይደለንም። እየኳተንን ነው ከወዲህ በኩል ማዕበል ለመሟገት፣ የህይወትን ሙግት ለማሸነፍ፣ የህይወትን ሰልፍ በድል ለመርታት። ግን እሱ ግን እርፍ ብሏል። እንደሱ እኮ ሄደን ጉያው ስር ሽጉጥ ብለን እኮ ማረፍ እኮ እየተቻለ ማለት ነው።
አሜን።
የናዝሬቱ ኢየሱስ ከኛ ጋር ያለ፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። የናዝሬቱ ኢየሱስ ከኛ ጋር ያለ፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው። ካንተ ጋር ስንጓዝ ባለም ማዕበል ውስጥ ነፋሱን ገሰጽከው እኛ እንዳንሰጥ፣ ስምህ አይዘነጋም ያ የሚያጽናናው፣ ፍቅርህ እንደጠል ነው ለጠወለገው ሰው። የናዝሬቱ ኢየሱስ ከኛ ጋር ያለው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይዘነጋም፣ ስምህ አይጠገብም ደግመን ብንወድሰው። ደንቆሮች ነበር መልካም ዜና ሰማ፣ ከብርና ከወርቅ መብለጥክን ተረዳን። ሙታን ስታስነሳ እውር ስታበራ ዓይናችን አይቶሃል ድንቅ ስራን ስትሰራ። ደንቆሮች ነበር መልካም ዜናን ሰማ፣ ከብርና ከወርቅ መብለጥክን ተረዳን። ሙታን ስታስነሳ እውር ስታበራ ዓይናችን አይቶሃል ድንቅ ስራን ስትሰራ።
የናዝሬቱ ኢየሱስ ከእኛ ጋር ያለ፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድሰው፣ ስምህ አይጠገብም ደግመን ብንወድሰው፣ ስምህ አይጠገብም ደግመን ብንወድሰው። ካንተ ጋር ስንጓዝ በዓለም ማዕበል ውስጥ ነፋሱን ገሰጽከው እኛ እንዳንስት። ስምህ አይዘነጋም ያ የሚያጽናናው፣ ፍቅርህ እንደ ጠል ነው ለጠወለገው ሰው። በጉንፋን ድምፅም ቢሆን ያው ለእግዚአብሔር የሚቀርብ ስለሆነ።
በጣም ምንም ጉንፋኑን አልሰማንም። ቆንጆ ዝማሬና
ያው ክረምትም አይደል፣ ተፋፍነናል። እና እንደ አስቴር በዳኔ የፊልም ስራዎችሽን አሁን ሙሉ ለሙሉ እርግፍ አድርገሽ ትተሻል እና ለወጣት ተዋናይ፣ ለወጣት ደራሲያን ቦታውን የለቀቅሽ ነው የምትመስዪው እና ቀጥታ አሁን የጋዜጠኝነት የ show ፕሮግራሞች ላይ እያተኮርሽ ነው ያለሽው።
In fact እኔ ጋዜጠኝነት በአዲስ አበባ ዩኒቨርሲቲ ደረጃ ብማርም ራሴን ጋዜጠኛ ብዬ አልጠራም፣ ወይም እሱም መጠሪያ አልመርጠውም። ከያኒ ነኝ፣ የኪነ ጥበብ ሰው ነኝ። የፈጠራ እግዚአብሔር ስጦታ የሰጠኝ ብዙ ሀሳቦችን ማመንጨት እና እነዛ ሀሳቦች በፊት በድርሰት፣ በመጽሐፍ፣ በፊልም ጽሁፍ፣ በቲያትር ጽሁፍ፣ በግጥም፣ በትረካ፣ በሬዲዮ ፕሮግራም፣ በቴሌቪዥን እንደዚህ ይቀርቡ ነበረ። So አሁን ጌታን ካገኘኝ በኋላ ብል ይሻላል፣ ካገኘሁት በኋላ አልልም። እሱ ነው ፈልጎ ያገኘኝ። እና when I'm in love with Jesus Christ ነው። አሁን በጣም ቆንጅዬ እቃ እቺን ለምሳሌ ያት ወይ ደግሞ ይቻላል አይደል? እቃዎችን ማነሳሳት።
አዎ፣ ይዞ መሄድ ነው የማይቻለው።
በጣም ታምራለች።
Thank you። እውነት ነው።
አዎ፣ ልክ ግን ሸክላ ሰሪው እጅ ስትገባ ከሽ ያረጋትና ይሰብራትና ሌላ output። So በእኔ ህይወት የሚሆነው እንደዛ ነው። ፊልም ሰሪዋን ማለት ፊልም ፌስቲቫል በመሄድ፣ ፊልም በማስተማር፣ በቃ ትልቅ ስቱዲዮ ለመገንባት፣ ትልቅ ፊልም ሰሪ ለመሆን፣ ሆሊውድ ለመግባት የምታስበዋን አስቴር በመንገዷ እግዚአብሔር አገኛትና ከሽ አድርጎ ሰበራት። ከዛ በቃ ውጤቷ እስካሁን ድረስ ገና አዲሱ ምን አይነት እንደሆነ፣ በእግዚአብሔር የታሰበው ውጤቷ ገና አልደረስኩበትም። እየተሰራች ነው።
ለዚህ ነው ብለሽ ገና
አዎ፣ ግን በመሀል በቃ ሀሳቦች ሲመጡ ድሮ በፊልም በምናምን ይቀርቡ የነበረውን ያው በፊልም ውስጥም በመጽሐፍ ውስጥም ከህፃናት መጽሐፍ ጀምሮ በግጥምም በትረካም የማቀርብ የነበረው ከእግዚአብሔር የተቀበልኩትን ሀሳብ ለሰዎች ነው። So medium ኡን የተለያየው አሁን social media ደግሞ በፈጠረው platform አማካኝነት አዲስ ሀሳብ ሲመጣ የኔ አይደለም፣ ለሌሎች ሰዎች ነው። So ያንን አቀርባለሁ ማለት ነው። ነፃ የአስቴር በዳኔ ነፃ ሀሳቦች በሚል ያንን ማቅረብ ጀመርኩኝ። ጣፋጭ ወግ በሚል ፕሮግራሜ ደግሞ ከበፊት ጀምሮ ነው የምሰራው። በዋልታ ቴሌቪዥን ነው የጀመርኩት። ጣፋጭ ወግ በሚል ደግሞ እንግዶችን በማምጣት በራሴ ልክ በራሴ አይነት ከዚህ በፊት ሌላ ሰው ላይ ባላየሁት አይነት ሰዎችን እንግዳ እያደረኩ ማቅረብ ጀመርኩ። ስለዚህ ፊልም ተብሎ title ተሰጥቶት ፖስተር ወጥቶለት አይሰራ እንጂ እግዚአብሔር ወደ እኔ ያመጣውን ሀሳብ አእምሮ ውስጥ አላስቀረሁትም። ፊልም ደግሞ ለምንድን ነው የማትሰሪው ካልከኝ እንደ ድሮ እኔ ድራማ ድራማ መጫወት አልችልም። እቺ አዲሱ አስቴር እንደ ድሮ የሆነ የፈጠራ ታሪክ የኔ ያልሆነች ገጸ ባህሪ ለብሼ ለዓለም እንደገና ምንም አይነት ስጦታ ለዓለም መስጠት አልፈልግም።
ለእግዚአብሔር ክብር የሚሆን ወደፊት ትልቅ መንፈሳዊ ፊልም እንደምሰራ አምናለሁ።
ያው መንፈሳዊ ፊልምም ላይ ግን አሁን ይሄንን ስትናገሪው አንድ ገጸ ባህሪ ግዴታ ታገኛለሽ።
አይ፣ ዓለም ላይ motive ነው ይሄኛው፣ ለዓለም motive ነው።
እኮ ግን
ገብቶሃል? ምንም አሁን እስቲ እየተሰሩ ያሉ ፊልሞችን ወይ ምናምን motive ኣቸው ምንድን ነው የሚሰሩበት? ለማዝናናት ራሱ ተብለው የሚሰሩበት motive ሰዎችን እግዚአብሔርን ወደ መናፈቅ፣ ጌታ ኢየሱስ ክርስቶስን ወደ መናፈቅ የሚያስኬዱ ሳይሆን እዚሁ የዕለት ተዕለት ኑሯችን ላይ የሚያጋጥሙንን ነገሮች ወይ አስቀን ወይ አስለቅሰን ወይ አስጨብጭበን በቃ የሚያልቁ ናቸው። ከሴትና ወንድ የማያልፍ ታሪክ ነው ዓለሙን ሁሉ የሞላው በየትም አይነት ቢተረክ። So እኔ አሁን ይሄኛው በጣም ጌታ የከፈለልኝ ውድ ዋጋ፣ በቃ የከፈለልኝ ነገር አልመጥናለኝ እና ማለት script ቢመጣም ምን ቢልም መስራት አልቻልኩም ማለት ነው።
ግን አሁን በዓለም ላይ የትልልቅ አሁን professional actors and actress አሉ። አሁን እንደ በፊቱ አንቺ አሁን በጣም የምትታወቂበት የነበረው አንዱ ገጸ ባህሪ በሬዲዮ ውስጥ የነበረችዋ ዘሙ።
የገጠር፣ አዎ፣ yeah።
ዘሙ ነበር።
Yeah።
ዘሙ።
ዘሙ ጓደኛዬ ነች። እኔ አንሾ።
አንሾ።
Yeah።
እዛ ላይ okay። እና እዛ ላይ አሁን የነበረሽ አይነት character አለ። ተወዳጅ የሬዲዮ ድራማ ነበር ያ።
አዎ።
ከዛም
እሱ የቴሌቪዥን ነው። ጎጆ መውጫ የሚለው የቴሌቪዥን ነው እና አንሾ እነ ዘሙ ያሉበት። ወደ ሀብት ጉዞ የሚለው ደግሞ የሬዲዮ ድራማ ነበር።
Okay፣ አደባልቅ ያለው ማለት ነው። Sorry፣ ረጅም ጊዜ ሆኖ በወደ almost በ1847 ምናምን አካባቢ ላይ።
Alright. አዎ፣ 1900 ምናምን።
እና የሚገርመው በዛው እንግዲህ ያው የእድሜም የትየሌሌነት በዛው እኮ ልናገር ብዬ ነው።
ያው በጣም ጌታ ኢየሱስ ስሙ ይባረክ። እማማ አስቴር ለመባል ያበቃኝ ማናየበት ይህንን እስከ አባባ ካሳሁን ጋራ ቁጭ ብዬ ለማውራት የበቃሁት አችለኝም ባጀምረ ይሻላል።
ክብሩ ይስፋ። እና የሚገርምሽ እና በዓለም ላይ አሁን ትልልቅ አሁን ደንዘል ዋሽንግተን የ Passion of the Christ ፊልም ዳይሬክተር ስሙ ጠፋብኝ። እንደነሱ አይነት ብዙ Christian actors እና actress ኦች አሉ። የሚሰሯቸው movie ዎች በጣም በዓለም ላይ የ box office ላይ በጣም የሚደረደሩ ማለት ነው። Okay፣ እኛም ሀገር ስንመጣ ክርስቲያን እንደዚሁ ከያኔዎች አሉ። እስካሁን ድረስ በዛው በፊልም ጥበብ ውስጥ አሉበት። ራስሽን አሁን አይ ለዓለም ምንም ነገር አልሰጥም
አላዋጣም ለዓለም
ስትይ ለመስጠት እንደመጣ ሰው፣ ለዚህ ዓለም ለመስጠት እንደመጣ ሰው ከነሱ ጋር ግጭት አይፈጥርብሽም?
አሁን አስቴር በዳኔን ነው እንግዳ አድርገህ ያቀረብከው ፓስተር ካሳሁን።
ያዩታል ፕሮግራሙ።
ስለዚህ እኔ አሁን እንደ አስቴር በዳኔና የአስቴር በዳኔን የህይወት ለውጥ፣ እኔ 1000 ሰው በዛ በኩል ብሄድ ብቻዬን ለመቆም ምንም ችግር የለብኝም። የገባኝን ነገር ማምንበትን ነገር ብቻ ነው የማደርገው። አሁን ቅድም የነ ዴንዝል ዋሽንግተን እነ Passion of Christ ፊልም ምናምን ያነሳሳቸው ጠቅላላ አሜሪካ የሚባል ሀገር ላይ፣ ሃሊውድ የሚባል መንደር ላይ ነው። እና ስለ ፊልሙ ብቻ ሳይሆን ስለ ሀገራችንም ስናስብ አሜሪካ እና ኢትዮጵያ የሚለውን ብናወዳድረው አሪፍ ነው። በአቅማችን ልክ በችሎታችን ልክ አይደለም የምንኖረው። እንደ ንስር ለመሆን ተፈጥረን ውስጣችን ያለውን እምቅ ኃይል በሀገሪቷ የኢኮኖሚ ምክንያት ለፊልም ያለው ትኩረት በጣም አነስተኛ በመሆኑ፣ በጀት ባለመኖሩ ምክንያት የኪነ ጥበብ ስራን still ከቀልድ ጋራ ትንሽ ፈቀቅ ብሎ ያለ ሙያ አይነት አስቂኝ ወይ እንደዚህ አይነት ብሎ በሚያስብ እንትን መሀል አንድ የሰራኸውን ገጸ ባህሪ ካንተ ለመለየት በሚያስቸግር audience መሀል በሽተኛ ሆነህ ስትሰራ እግዚአብሔር ይማርህ የሚል፣ seriously የሆነች ገጸ ባህሪ ሂሩት የምትባል በሽተኛ character ብሰራ እኔ አስቴር በዳኔን ማለት ነው እግዚአብሔር ይማርሽ ይላል። የገጠር ሆነ ስትሰራ መቼ መጣሽ፣ መቼ እንደዚህ ተቀየርሽ ምናምን በጣም እና የፊልም school ራሱ በሌለበት በራሳችን ጥረት ነው ዓለም ላይ ፊልም ስንሰራ የነበረው። ወደ መንፈሳዊ ፊልም ስንመጣ ትልቅ በጀት ነው የሚፈልገው እኮ እኔ
ሆሊውድ የጀመረው ከዚህ አይደል? ሆሊውድ ድንገት የበቀለ ማለት ተአምራታዊ ማዕከል አይደለም።
ያ ግን የሀገሪቱ ኢኮኖሚ የትምህርት እንደገና እዛ ያለው እንትን በጣም የማይወዳደር
የጥረት ውጤት ያ ከሆነ ከጣርን እዛ ቦታ ላይ የማንደርስበት ነገር ይኖራል ወይ ነው አንድ። ሁለተኛው ነገር እንደገና አሁንም
መልሱን ግን አልጨረስኩልም፣ አሳጥርልሃለሁ። Anyway እግዚአብሔር ይረዳኛል። አንድ ቀን እኔ እግዚአብሔር ልጅ ስለሆንኩኝ፣ አባቴ እግዚአብሔር ስለሆነ በጀት ከሰማይ ነው። ወርቅና ብሩ የኔ ነው አምላክ ያለ አምላክ ይሰጠኛል። በቃ የሚገርም ፊልም እሰራለሁኝ። Subtitle ገብቶበት ዓለም የሚያየው እና ገጸ ባህሪያቶቹም ደራሲውም ዳይሬክተሩም art director ኡም ሁሉም costume ኡም ጠቅላላ መጨረሻ ላይ ተደምሮ ሰዎች ጌታ ኢየሱስ ክርስቶስን እንዲናፍቁ የሚያደርግ እንጂ እንዲሳሳቁ የሚያደርግ ፊልም አልሰራም። ጨረስኩ።
ጥሩ ነው። ግን እኔ አሁን ላይ ያሉት ክርስቲያን community ውስጥ የሚታወቁ የኪነ ጥበብ ባለሙያዎች ለምሳሌ እንደነ ጋሽ ስዩሜ፣ እንደነ ደበሽ ተመስገን፣ እንደነ ጥላሁን ጉግሳ፣ ሌሎችም ብዙ የምንጠቅሳቸው እና አሁን ስማቸውን ብጠቅስ ወጣት አንጋፋ የሚባሉ እንደነ ሸዋፈራው የሚባሉት ሁሉ አሁን በፊልሙ ጥበብ ውስጥ as a Christian ግን script መርጠው በተለያየ አይነት መንገድ ሲሳተፉና ለማህበረሰቡ የሚገባውን አስተማሪ የሆነ ድርሻ፣ ሁሉን የምንጥለው ሁሉን አስቂኝ ነው ሁሉን ቀልድ ነው ብቻ ልንለው ሳይሆን አስተማሪና
ኧረ ተው፣ እንደሱ ሊል አይደለም። በጣም respected ነው።
አይ ይገባኛል።
መብታቸው ነው እነሱ።
ላነካካሽ ፈልጌ አይደለም፣ የእውነቴን ነው።
እኔ ደግሞ በራሴ ልክ ይሄ ነው የገባኝ።
አይ ያንንም ባካተተ ባማከለ መንገድ እንድታነሽውና እነሱም appreciate የሚደረጉበት ከዛ ያንቺንም ህልሞች የምታወሪበት አይነት ነገር እንዲኖር ከማሰብ እንጂ በዛ መንገድ አስቤው አይደለም።
አዎ፣ አይ ልክ ነህ። ምን አለ መሰለህ፣ አሁን ለምሳሌ የክርስትና ህይወትን ከሌላ ሙያ የሚለየው አንድ ጸሐፊ ጌታን ብታገኝ ቀጥታ ሄዳ ጸሐፊነቷን ትቀጥላለች። አንድ ነጋዴም እንደዛው። የኪነ ጥበብ ሰው ጋር ስትመጣ ግን ለምሳሌ ዘፋኞች እንደኔ ቲያትር ወይ ፊልም የሚሰሩ ሰዎች ቀጥታ ሙያችን ላይ ነው የሚያርፈው። እንደ በፊቱ ልቀጥል ማለት በፍጹም አትችልም። ምንም አልክምን የ entertainment ማህበረሰቡን በስውር የሚመራ ሌላ እጅ አለ። የምታስተዋውቅበት መንገድ፣ የምታቀርበው audience ኡ ገባህ? መሀል ላይ ኢየሱስ ስትል ራሱ መስማት የማይፈልግ ሉገር የሚል አይነት እንትን ነው ያለው። So እኔ የተነካሁበትን አነካክ እኔ አውቀዋለሁኝ። በቃ ሁሉም በተነካበት ልክ ይቀጥል። ያንን እያደረጉ መቀጠል ችግር የለውም ብለው የሚያስቡ ሰዎች መብታቸው ነው። ግን እኔ even አይደለም ፊልም ድራማ ይቅርና ጌታን ካገኘሁ በኋላ አይተህ ከሆነ ሰዎች social activism ብለው በሚጠሩት ዘርፍ ራሴን ሀሳቤን የማቀርበው script ለብሼ አይደለም፣ የሆነን ሰው ድርሰት ለብሼ አይደለም። Original የሆነ የራሴን አስተሳሰብ ልክ ብሆንም ልክ ባልሆንም በገባኝ ልክ ራሴን የአስቴር በዳኔ ሀሳብ ብሎ ሰው እንዲያዳምጠው ነው የማወራው። በቃ ያ የተለወጠ ማንነቴ artificial ገጸ ባህሪ መልበስ አልቻልኩም። ለፊልም ከሆነ ግን ወደፊት purpose ያለው ፊልም ለዛ መልበስ እችላለሁኝ።
እንግዲህ በጣም እንዳልሽው እኔ I really appreciate ያንቺን ሀሳብ እቀበልና ከዛ በኋላ ደግሞ እንተዋለን። እኔ ላነሳ የፈለግኳት አንዲት ቁንጽል ነገር በአንድ ሀሳብ ባስቀምጣት፣ በእኔ አረዳድ ሁልጊዜ የለውጥ መሪ ሁለት ናቸው፣ ራዕይና ትጋት ይባላሉ። አንድ ሀሳብን ማግኘት፣ ሁለተኛ ደግሞ ለዛ ሀሳብ የሚሆን ትጋት ይዞ መምጣት። ከዛ በኋላ የሚፈለገው የለውጥ ውጤት መጨረሻ ላይ የሚታይ ጉዳይ ነው የሚሆነው እና የለውጥ መሪ ሁለት ናቸው እላለሁ እኔ ሁሌ፣ ራዕይና ትጋት።
እውነት ነው።
እና ከዛ አንጻር ማህበረሰባችን ሆሊውድን ሲያስብ እንዳይወድቅ፣ ሲያስብ እንዳይደክም ዛሬ ላይ እዚሁ ኢትዮሊድ ኢትዮውድ እና ወይም ሌላ የራሱን ዓለም create ማድረግ የሚችልበት ራዕይ ካለው፣ ለዛ ነገር የሚያስፈልግ ትጋት ካለው፣ እነዚህ ሁለቱ ደግሞ መሪዎች ያንን ውጤት እጁ ላይ በሂደት ይሰጡታል ብዬ አምናለሁኝ። እና ከዚህ አንጻር ለማበረታታት ከአንቺ የግዴታ ስለሚፈለግ እሱኛውን ለማንሳት ብዬ ነው። ሁለተኛውን ነገር ላንሳ። በማህበራዊ ሚዲያ ውስጥ አሁን በከፍተኛ ሁኔታ የሚነሱ እጅግ ዘርፈ ብዙ የሆኑ ለግጭት፣ ለማህበረሰብ ቅውሰት፣ ለፖለቲካ ምስቅልቅሎሽ የሚዳርጉ በጣም ብዙ content ኦች ይለቀቃሉ። ሃይማኖት ከሃይማኖት ጋራ፣ ድርጅቶችን ከድርጅቶች፣ ማህበረሰብን ከማህበረሰብ ጋር፣ ብሔርን ከብሔር ጋራ የዜና ግብአቶች የገንዘብ ምንጮች ተደርገው እየታሰቡ ነው ያሉት። መንግስት በዚህ area ላይ በብርቱ እንደሚሰራበትና የማህበረሰቡን ሰላምና ደህንነት ከማስጠበቅ አኳያ ያለበትን ኃላፊነት ለመወጣት እነዚህን ግለሰቦች በመታወቅም ባለመታወቅም ውስጥ ራሳቸውን የሰገሰጉትን እነሱን ለማውጣትና አንድ መፍትሄ ለመስጠት እርምጃ ጀምሬያለሁ የሚል ማስታወቂያ አውጥቷል። አሁን ያንን ዜና ከሰማሁኝ በኋላ የእውነት ይቆማል ይሄ ነገርስ ደግሞ በምን መንገድ ሊገታ ይችላል የሚለውን ነገር እያሰብኩ ነበርና አንቺ ደግሞ በዚህ ውስጥ በብዙ የምትሰሪ ስለሆንሽ እንዴት ታይዋለሽ? ወዴትስ አቅጣጫ የሚሄድ ይመስልሻል?
Okay፣ አዎ፣ የመጀመሪያውን የጠቀለልክበትን ስለ ሆሊውድ እና ስለ እንትን ልጨርስና ሀሳቤን፣ እንዳልከው ራዕይና ትጋት የሚያስፈልግ ነገር ነው። ኢትዮጵያ ውስጥ ኢትዮውድ የሚል መስራት፣ እንደውም እንደዛ የሚል ያላት ቅድስት የምትባል ልጅ አለች። ኢትዮውድ ብላ ከፍታ አሜሪካ ሆና እንኳን ፊልም ሰርታ እዚያ አምታ ምናምን ያሳየች ልጅ አለች። ያው መንፈሳዊ ፊልም አይደለም። So እውነትህን ነው። በጣም ብዙ በጀት የሚፈልግ፣ ለምሳሌ እኔ ፎንተኒና Entertainment የሚል አለኝ የራሴ፣ ረጅም ጊዜ ነው የተቋቋመው። የራሴ office አለኝ እና ፊልም produce አድርጌያለሁኝ። ድብብቆሽ፣ ፍርቱና የሚሉ ፊልሞችን አድርጌያለሁ። እንደገና አጫጭር ፊልሞችንም ሰርቼ ብዙ ፌስቲቫል ላይ ተሳትፌያለሁ። ከዛም መንፈሳዊ ህይወት ከጀመርኩኝ በኋላ ነው፣ ገባህ አይደል? አዲስ output መውጣት አለበት ብዬ pause ያረኩት። እና ራዕይና ትጋት ሳይኖረኝ ቀርቶ ሳይሆን ልጆች እያሳደግኩኝ ነበረ። ልጆቼን በጣም ትልልቅ ፊልሞች ናቸው እና እንደውም በጣም የሚገርም ነገር የሆነ አንተ ማስተርስ ይዘህ PhD ልትሰራ ስትል እንቅፋት አጋጥሞህ ነገር ቆም ስትል ከ life ጓዳ ስትቆም የሆነ እንትን ይልሃል፣ ይፈትንሃል። Okay፣ እና ምግብ ለልጆቼ ራሴ ነኝ የምሰራው ፈልጌ ማለት ነው። በቃ እነሱን እግዚአብሔር አምኖ ነው የሰጠኝ። So የሚገርሙ ልጆች ማሳደግ አለብኝ ብዬ ስላሰብኩኝ ማለት ነው። እና ልክ አንድ ምግብ ሰርቼ ስጨርስ አንድ ፊልም አስመረቅኩ እላለሁ።
Okay፣ ራሳቸውን እንደ ፊልም ነው የምቆጥሪያቸው።
ቀላል አይደለም ጓዳ መቆምና ልጆች ከማሳደግ ጋር በውሳኔ ነው ጓዳ በቃ ግማሽ ቀን የቤት ሰራተኛ፣ ግማሽ ቀን ስራ አስኪያጅ ብዬ ወስኜ ከሰዓት ስወጣ ነው የራሴን ስራ የምሰራው። እና የሚገርምህ እግዚአብሔር በጣም መልካም አባት ነው። በኢየሱስ በጣም ነው የሚገርመው። በጣም ብዙ እውቀት ያገኘሁት kitchen ቆሜ በምሰራበት ሰዓት ላይ ነው። Audio book አዳምጣለሁኝ። በጣም የሚገራርሙ መጽሐፍቶችን አዳምጣለሁ። ብዙ ነገሮችን እሰማለሁኝ እና እጸልያለሁኝ ስራ እየሰራሁኝ እና ከራሴ ጋር ጊዜ የማሳልፍበት ጊዜ ሆነ። ያም እኔ ሞልቃቃ ሆኜ ነው ያደግኩት፣ ጓዳ ምናምን በጣም ሩቅ ነበር ለኔ። እና ያንን time በጣም የምጠላውን time ወደ መውደድ ቀየርኩት። Okay፣ እና ፓስተር ቸሪ እግዚአብሔር ይስጠው መጀመሪያ ያገኘን እሱ ነበር church ስንመጣ። እና እንዴት እኔ ጓዳ አቆማለሁኝ ምናምን ነገር እለዋለሁ ማለት ነው። No፣ እግዚአብሔር አምኖ ነው ልጅ የሰጠሽ። ሰው ቤቱን ሳያገለግል የእግዚአብሔርን መንግስት አያገለግልም ሲለኝ በቃ ልጆች እየተሰሩ ነው። ከዛ እግዚአብሔርም ውጤቱን በጣም አሳመረልኝ በሚገርም ሁኔታ። ልጆች ያድገው አሁን ዩኒቨርሲቲ ገብተው
የመጀመሪያው ጊዜ ፓስተር ቸሬ ጋር ነው የተማርሽው?
አዎ፣ ጥበብ ወርቅዬ ስለ ጌታ ነግሮን እንደዚህ ስናወራ ቆይተን ከዛ በኋላ ፓስተር ቸሬ ነበር መጀመሪያ ያስተማረን እና የእሱ አይነት ሰው ነው ለእኛ የሚሆን የነበረው። በጣም critical ነን። ዝም ብለን አሜን ማለት አንችልም። በቃ ካልገባን ነው የአርቲስት ተፈጥሮ freedom ም ስላለው እሱ ጥሩ በደንብ appropriate የሆነ ሰው ነው ለእኛ። በዛ ሰዓት በጣም ብዙ አርቲስቶች ነው ያስተማረን። አሁን ድረስ አገኘዋለሁ፣ by the way አሁን ድረስ ብዙ ከባድ ሀሳቦችን እንደዚህ አማክረዋለሁኝ እና ፊት ለፊት ነው ሀሳብ ሲኖር የምናወራው ማለት ነው። እና anyway የምልልህ ነው፣ ያቺን ጓዳ እንደወዳት ስላረገኝ በደንብ አድርገሽ በጣም ነው የምወደው እና ትጋቴን የቀነሰ ቢመስለኝም እግዚአብሔር ቀጠሮ አለሽ ነው የሚለኝ።
Thank you በይዋ፣ thank you በይው።
Yeah፣ በጣም በጣም ፓስተር ቸሬ በጣም ነው የማመሰግነው። በጣም አሁን ድረስ እንገናኛለን። አሁን ለምሳሌ ሚዲያ ላይ ራሱ የማይሆን ሀሳብ፣ በእኔ እይታ የማይሆን ሀሳብ አንስቶ ካገኘሁት ከሌላ ሰው ጋር አላወራም። ቀጥታ ሄጄ ለራሱ ምን ማለት ነው፣ እንዴት እንዲህ ይባላል ምናምን ሁላ እለዋለሁ።
በምን በምን አውርተሽ ታውቂያለሽ?
ብዙ ነገሮች ላይ እናወራለን። አሁን ዋናው ርዕስ እሱ ባይሆንም ሰው ልጆቼን
አይ ምናልባት እንደው በዚህ መካከል
በጥሩ ሁኔታ ስላሳደግኩኝ እኔ ትልልቅ ፊልም እንደሰራው ነው የምቆጥረው። አሁን ወንዱ ልጄ ታምናለህ ወደ ሶስተኛ ዓመት ነው።
ዩኒቨርሲቲ?
ፒያኖ ተማሪ ነው እና ሴቷ ልጄ ወደ ሁለተኛ ዓመት ነች። Commerce ነው የምትማረው። እንደ ጊታር ትጫወታለች ቤት፣ drum እንትን ትላለች። So በጣም ጌታን የሚወዱ፣ ጌታ ኢየሱስ አባታቸው የሆነ፣ በጣም በቃ ለአባታቸውም ጥሩ ነው አብሯቸው ሲባል። ስለዚህ ትልልቅ ፊልም ሰርቻለሁ። ፖስተሩ ሰማይ ቤት የተሰቀለ፣ እግዚአብሔር የሚያየው፣ እግዚአብሔር የሚያሳድገው ሰው ይሄ ነው እምልህ። ሴት ሆነህ ከብዙ ነገር ጋር እየታገልክ የራስህ interest አለ፣ talent አለ፣ የሚዲያ personality አለ። እንደገና ደግሞ እዚህ ጋር በቃ ኃላፊነት አለ። እሱን ውጭ ራሱ ማልሄደው፣ ውጭ ማልኖረው ለዚህ ነው።
That's great.
እና so እንደዛ ስለሆነ ብዙም እንትን አይለኝም። በቃ ሁሉ ነገር ቀስ ብሎ በሰዓቱ ይሄዳል። ትልልቅ መጽሐፎች እየጻፍኩኝ ነው፣ ነገ ሰው ሲያነባቸው የሚደነቁ። ከዛ ወደ ሚዲያ ስመጣ የተመቸኝ እንደ ልቤ በነፃነት ቢያንስ መናገር የምችልበትን ሀሳብ ስላገኘው ነው። So ስለ ሚዲያ አጠቃቀምና ስለ ሌሎች ነገሮች ነበር የነገርከኝ። ሚዲያ አሁን እንግዲህ መገደብም ሆነ ማፈን አይቻልም። ዓለም የደረሰበት ደረጃ ነው። የሰው ልጅን ሀሳብ ማፈን አይቻልም። ከመጥፎም ከጥሩም ሀሳብ ውስጥ መልካም ነገር ይወጣል። ግን ማህበረሰብን ከመቃኘት አንጻር የእኛ ሀገር ባህል ዝም ባለ አፍ ዝንብ አይገባም እና ዝምታ መከበር በከንፈር፣ ዝምታን በጣም promote የሚያደርግ ነገር ይበዛዋል። ራሱን የሚገልጽ የሚናገር ሰውን እንደ ተናጋሪ እንደ negative side ነው የሚታየው።
አይ በዛም አለ ካለመናገር ግራዝማችነት ይቀራል ይባላል እኮ።
ብዙ ዝም ይላሉ። አዎ፣ so እኛ ካለመናገር ደጃዝማችነት ይቀራል የሚለውን መርጠን ነው የምንናገረው። ምን ልልህ ነው ያኛውን side
እኔ ደጃ እኮ ገብቶኛል። አሁን ያችኛዋን ብቻ ሳይሆን ደጃዝማችነቷን በጣም ስለምትፈልጓት ነው ወይ?
አይ ነው እኔ ደጃዝማችነት ምንም አልፈልግም። እኔ ከዚህ በላይ ስልጣን እኮ የለኝም። እኔ በጣም ባለስልጣን ነኝ። ይገርማል። እኔ በጣም እግዚአብሔር ልጅ ነኝ። በጣም ባለስልጣን ነኝ እና እኔ አሁን ካለኝ ስልጣን በላይ ምድር ላይ ምንም አይነት ስልጣን አላገኝም። Guard ኦቼ እነማን እንደሆኑ ታውቃለህ? በጻድቃን ዙሪያ መላእክት ይሰፍራሉ አይደለም የሚለው? በመላእክት እኮ ነው የምጠበቀው። እንደዚህ ብቻዬን ስሄድ majority ነኝ እኔ እኮ። ስለዚህ የምድር ስልጣን በሰው በድምፅ ብልጫ የሚወጣ፣ በድምፅ ብልጫ የሚወርድ፣ እንዲህ የእኔ አባት እኮ ስልጣኑ ዘላለማዊ ነው። So እሱ አይደል ደጃዝማች፣ forget about ደጃዝማችነት anyway። እና እናገራለሁኝ፣ ሀሳቤን እገልጻለሁኝ። I'm so happy፣ በዚህ ባለኝ ነገር ደስተኛ ነኝ። የምችለውን ያህል ነው የምራመደው። ግን ያው ሚዲያ አጠቃቀም ላይ ሁሉም ኃላፊነት አለበት። ብዙ ስለተጨበጨበልህ አሪፍ ነው ማለት አይደለም። ብዙ ወቀሳና ዱላ ስለበዛልህ መጥፎ ነህ ማለት አይደለም። ሚዛንህ ከእግዚአብሔር ቃል አንጻር እንዴት ነው? መስፈሪያ ራስህ እጅ ላይ ነው መኖር ያለበት። ሀሳቤን እግዚአብሔር ይወደዋል አይወደውም? እሱ ከወደደው ሰዎችን ላስደስት ብዬ እግዚአብሔርን አላስከፋም። እና የኔ ይሄ ነው እንጂ ይሄ በቁጥጥር በማፈን ምናምን ማስቀረት ሀሳብን አይቻልም። የታፈነ ሀሳብ ድንጋይ ሆኖ ይገለጣል፣ አመፅ ሆኖ ይገለጣል። ግን ሰው ሀሳቡን ሲያወጣ ሲናገር የህብረተሰቡ የአስተሳሰብ ደረጃ የት እንደደረሰ ማያ ይሆናል። Okay እና ጥሩ ነው።
ከማፈን ብቻ ሳይሆን ይሄኛውን ለምን ከማፈን ጋር ብቻ እናገናኘዋለን?
ቅድም ከጠየከኝ አንጻር ነው።
እኮ ግን ከመቆጣጠር፣ መቆጣጠርና ማፈን ሁለት ልዩነት አላቸው። አንድ አሁን ለምሳሌ ስንዴን ስናመጣ በስንዴ ውስጥ የሚገኙትን ሌላ የእህልነቱን ባህሪ ሊቀይሩትና ጥቅም ሰጪነቱን በሌላ መርዛማ ውህድ ውስጥ ሊያካትቱት የሚፈልጉትን አይነት ነገሮች የሚለዩበት እናቶች ወንፊት የሚባል ነገር አላቸው። በማህበረሰብ ውስጥ የሚነሱ ሀሳቦች ሁሉ ጥሩ ናቸው ማለት አንችልም።
ሰው ነው መርጦ መውሰድ ያለበት አይመስልም?
ሁሉም መጥፎ ናቸው ማለትም አንችልም። ግን ወንፊት ማበጀት የማህበረሰብ መሪ ከሆነ አካል የሚጠበቅ ኃላፊነት የተሞላው አካሄድ ነው ብዬ አምናለሁ።
አዎ፣ እውነት ነው። ልክ ነው።
እነዛን ነገሮች ሚዛን በሌለበት ሁሉ ነገር ልክ ነው። መለኪያ በሌለ ሁሉ ነገር ልክ ነው። የሚቆጣጠር አካል ከሌለ ልቅነት የነፃነት ያህል የሚደነቅ ሀሳብ ይሆናል።
ማስቀረት አይቻልም። እኔ አሁን ምንድን ነው መሰለህ ምንም መቀነስም መቆጣጠርም አትችልም።
መቀነስና መቆጣጠር ግን አይቻልም ወይ?
የምችለው ምንድን ነው መሰለህ፣ ለምሳሌ ያህል ኢትዮጵያ ውስጥ ያሉትን ኢትዮጵያውያን ማፈን፣ መቆጣጠር፣ ዝም ማስባል፣ መዝጋት ትችል ይሆናል።
ማፈን አትበይ ተይ።
Whatever, whatever, please, please, please.
አይ፣ መቆጣጠር በሚለውን ተካው ብዬ ነው።
Okay, whatever፣ እንደዛ ይሁን። ኢትዮጵያ ውስጥ ያለ አይደል? ግን ኢትዮጵያውያን ኢትዮጵያ ውስጥ ብቻ አይደለም የሚሆኑት፣ ውጭ የሚኖሩ ደግሞ አሉ እንደፈለጉ የሚናገሩ። So ያንን ሀሳብ አንተ ጥቅም የሌለው ማድረግ የምችለው በጣም ብዙ መልካም ሀሳቦችን ወደ ሰማይ በመርጨት ነው። ወደ አየሩ ላይ መልካም ሀሳብ ያላቸው ሰዎች፣ ቅድም አሁን ሀሳብ የተቆራረጠ እንጂ ልልህ የነበረው ዝም ባላፍ ዝም ባይገባም ብለው የተቀመጡ ምሁራን አሉ። ምን አነጋገረኝ social media ላይ ብለው ያን ሁሉ እውቀታቸውን family ያቸው ላይ ብቻ invest የሚያደርጉ ሰዎች አሉ። ለዓለም የሚበቃ እውቀት ይዘው። ለምን ሚዲያ ላይ ከወጣ ራቁቱን የቆመ ሰው ማለት ነው። ሰው እንደፈለገ ነው የሚደበድብህ፣ ስምን የሚያጠፋው፣ misunderstand የሚያደርግህ። ያን ፈርተው ስንት ምሁራን ቁጭ ብለዋል። ስለዚህ ምንም የማይፈራው፣ እውቀት የሌለው፣ ከእውቀት ነፃ የሌለው፣ ሃይማኖት ከሃይማኖት፣ ብሔር ከብሔር፣ ጾታዎች ምናምን ቢጣሉ ቢደባደቡ ጉዳዩ ያልሆነ ሰው ስድብ እየቀላቀለ 24 ሰዓት ቁጭ ብሎ በነፃ ሚዲያ ያወራል። ከዛ follower ያገኛል። ከዛ ሀሳቡ ትክክል እስኪመስል ድረስ ምድሪቷን ይሸፍናል ማለት ነው። So እኔ ኃላፊነቴን ለመወጣት ነው በምችለው አቅም የፈለገ ብተች ብወቀስ መናገር አለብኝ ብዬ positive የሆኑ ሀሳቦችን ጆሮ ለማግኘት ትንሽ ትንሽ በእነሱ style ገባ አይደለ? ትንሽ ትንሽ የእነሱን የ comic effect ምናምን በመጨመር የወጣቱንም ጆሮ ለማግኘት እንደዛ አይነት approach እንትን ያልኩት። So ምሁራን ማውራት አለባቸው። ሀገራቸው ኢትዮጵያ ነች። ለቤተሰብ ብቻ መሆን ያሳፍራል ነው የምለው። እኔ አሁን አንድን ፕሮፌሰር፣ አንድን ዶክተር፣ የተከበሩ እጅግ ፕሮፌሰር ምናምን ምን ያደርግልሃል? ስትሞት በምን እናስታውስህ? አንድ single word፣ አንድ ጥቅስ እንኳ ሊኖር ይገባል ለዓለም የቀየርክበት እንጂ የአንድ ሰው ዓላማ በቃ ወጣቱንም እንደው ትንሽ ደህና ሰው የምትለው ይሄ መነካካት አልፈልግም የሚሉ በጣም ብዙ ማህበረሰቦች አሉ። እና መጨረሻ በእነሱ negligence ምክንያት ምንም ኃላፊነት የሌለው በቃ ዝም ብሎ እድል የሰጠው መጥቶ chance ኣቸውን ሲያበላሽ complain ያደርጋሉ፣ ያለቅሳሉ። ለምን በፊት አልተሳተፉማ? አያገባኝም ብለዋላ። ለሆነ ብቻ ትተውታላ። ገባ? ሀገር እንደዚህ አይተውም። So እነዛን መጥፎ ሀሳቦች control ማድረግ የምንችለው መልካም ሀሳብ ያላቸው በብዛት ሀሳብ produce በማድረግ፣ አየሩ ላይ በመልቀቅ በጣም መልካም ሀሳቦችን ትውልድ ይሰማል፣ እየተቀረጸ ይሄዳል፣ እየተሻሻለ ይሄዳል።
አሁን perfect ሀሳብ ነው የነገርሽኝ። በጣም እጅግ አድርጌ አመሰግናለሁ። ምክንያቱም የመጀመሪያው ነገር ምንድን ነው ያነሳሽልኝ ነገር ያንን ለመቆጣጠር ባንችልም፣ ነገር ግን ያንን ግን መወዳደር የሚችል ሀሳብ
አንተ አሁን ፓስተር ብቻ ሆነ በአንድ church ታስረ መቅረት ትችል ነበር። ዘማሪ ብቻ ሆነ ዘማሪ መባል ትችል ነበር። ግን እኮ መልካም ሀሳቦችን ላዋጣ ብለህ ነው አደለ? ለምን ልክ እዚኛው ጋር እኮ ስትገባ እንደ ድሮ እርስዎ አንቱ ብቻ አትባልም። መሰደብ አለው፣ መተቸት አለ፣ ያለ ስም ስም ይሰጣል። ግን እኔ ሰው የሚለኝን አይደለሁም፣ ሰነፍ የሚለኝን አይደለሁም፣ አላዋቂ የሚለኝን አይደለሁም። የእግዚአብሔር ቃል ነሽ የሚለኝን ነኝ። ዋጋዬ እጄ ላይ ነው ያለው፣ ሚዛኔ እጄ ላይ ነው ያለው። Okay, so contribute እያረክ ነው። አሁን አንተ ጸጸት የለብህም፣ እኔ ጸጸት የለብኝም። ገባ? እና እንደዛ ነው ሚዲያውን እንትን ማለት።
Thank you so much። ትልቅ ነገር ነው የነገርሽን አስቱ። እግዚአብሔር አምላክ አብዝቶ ይባርክሽ። እንደው አሁን ላይ ሚዲያዎችሽ ላይ ዘርፈ ብዙ አይነት መልክ አለ። ካነሳሽው አንጻር ነው ብዬ ለመገመት አሁን ከሰጠሽኝ መልስ ምላሽ አያዳግተኝም። ሃይማኖት ውስጥ ትገቢያለሽ። አንዳንድ ጊዜ እንደውም የስህተት ትምህርትን defend የምታደርግ
አሉኝ።
አቃቢት ነው የምትመስዪው።
ምንድን ነው አቃቢት?
ማለት አንድን ነገር
ቀያዥ ማለት ነው የሚመስለኝ። አቃቢት አበስ ገበርኩ ብላ ደስ ይለኛል እነሱ ስትል።
አበስ ገበርኩ ከማለት ሌላ ምን ይባላል? ከዛ አንደኛው ይሄ ስለ መሰረታዊ እምነቶች ወይም doctrines በተለያየ አይነት የስህተት መንገድ የሚተነተኑበትን፣ የሚሰበኩበትን እና በቤተ ክርስቲያን ወይም በአማኙ ማህበረሰብ መካከል የሚሰራጩበትን ነገር ተመልክተው ያንን የክርስቶስን አካል ወይም መጽሐፍ ቅዱሳዊ እውነቶችን protect ለማድረግ ወይም ያንን ማህበረሰብ ለመጠበቅ የሚተጉ አስተማሪዎች የሚጠሩበት አንዱ መጠሪያቸው ነው። የማቀብ ወይም መከልከል።
ማቀብ ከሚለው አቃቢት የሆነ የሴት መጠሪያ ይመስላል አይደል? ይቅርታ፣ በጣም ዛሬ እውነት እውቀት ሰጠኝ።
እሺ፣ እና መተሽ ስትከራከሪ አይሻለሁኝ።
እግዚአብሔር ይባርክ።
እንደዚህ አይባልም፣ እንደዛ አይባልም፣ እንደዚህ ማለት ምንድን ነው ስትይ ፓስተሮችንም ጠርተሽ የተለያየ አይነት ነገር ታደርጊያለሽ። ከዛ በፖለቲካ ውስጥ ትገቢያለሽ። ከዛ የተለያየ አይነት ብቻ ዘርፈ ብዙ ነው።
Yeah፣ ብዙ ነሽ።
የቱ ጋር መቆሚያ መንገድሽ የቱ ጋር እንደሆነ በወዲህ ልክ በሃይማኖት እየተሰደብሽ ወዲያውኑ በፖለቲካ ውስጥ ደግሞ እንደገና መሰደብ ትጀምሪያለሽ።
መደነቅም ጭምር የሚለውን አክልበት። ተሳዳቢ ብቻ አይደለም ያለው።
ትክክል ነው። አይ እሺ፣ አበስ ገበርኩ። እሺ፣ በሃይማኖቱ በዚህ እያደነቁሽ ፓስተር ሆነች እየተባለ በዛ በኩል እንደገና ደግሞ ሌላ ይነሳልና መስመር ያለው ነገር አለ አንቺ የምታተኩሪበት?
መቆሚያ ሻልክ። አዎ፣ Yeah, sure። መቆሚያዬ መቼ መሰለህ? ወደ ጌታ ሲሄድ ነው። I'm unstoppable። እና ሃይማኖት፣ ፖለቲካ፣ ኪነ ጥበብ፣ ፍልስፍና እንትን ናቸው፣ by the way ከአንድ ምንጭ የሚቀዱ ናቸው። ሁሉም ለሰው በንግግር የሚገለጹ፣ ክርክር ያለባቸው፣ ሀሳብ የሚፈስባቸው የሀሳብ ሜዳዎች ናቸው። እና እኔ አስቴር በዳኔን ነው በቃ የምኖራት። በቃ አንድ አስቴር በዳኔ የምትባል ሴት ኢትዮጵያ ውስጥ በዚህ ዘመን ኖራ ነበረ ነው የምባለው። So ስኖር ያመንኩበትን ነገር አድርጌ ነው የሚሄደው ያለ ከልካይ ማለት ነው። 2 አመት የሚሆነኝ አሁን ጥቅምት ላይ ነው ፖለቲካ ላይ አስተያየት መስጠት ካቆምኩኝ እና ወደፊትም አልመለስበትም ብዬ አስባለሁ።
ፖለቲካ ውስጥ።
ሃይማኖት ላይ ደግሞ ያው ራሴ ነኝ፣ እምነቴ ነው። የማምንበትን መጽሐፍ ቅዱስ ባነበብኩት ልክ በተረዳሁት ልክ ነው የምሄደው እና I am free ስል የምር free ነኝ።
ስለዚህ ቆይ ቆይ፣ አሁን ቅድም ሃይማኖት፣ ፖለቲካ፣ ማህበራዊ ፍልስፍና፣ ኪነ ጥበብ እነዚህ የማህበረሰብ ገጽታ መገንቢያ ማፍሰሻዎች ናቸው።
ፍልስፍና፣ ኪነ ጥበብ፣ ሀሳብ የሀሳብ ሜዳዎች አዎ።
እሺ።
እና እነዚህን ወዳቸዋለሁ።
አሁን ፖለቲካውን ፖለቲካውን ወጣሽበት ማለት ነው?
Well, ድምፀ ታቅቦ፣ yeah፣ ይሄ gesture ሁሉ ይገልጽልሃል። It's not important, I'm more than that። እኔ ፖለቲካ አንድ ሚኒስቴር ምን አለችኝ፣ የበፊት ሚኒስቴር አገኘችኝ እና ሌላ ወንድም እንዲሁ ባለስልጣን የነበረ ብሎኛል። አስቴር ታሳዝኝኛለሻል፣ የዋህ ነሽ፣ ፖለቲካ እውነት መስሎሽ መከራሽን አየሽ። So አንድ ነፍሴን አስይዤ፣ ሀቄን እውነቴን አስይዤ የምጫወተው dangerous ጨዋታ ህጉን ሳላውቀው ነው ዝም ብዬ ዘው ብዬ የገባሁበትና ሀሳቦቼ ጠቃሚ ሆነው እስካሁን አሉ፣ እግዚአብሔር ይመስገን። At least ተቃዋሚ ፓርቲ አትበሉ ተፎካካሪ ፓርቲ በሉ የሚል positive word አዋጥቻለሁ። At least so ፖለቲካው የኔ አይደለም፣ የኔ አለም አይደለም፣ አልችልበትም። የፖለቲካ ጨዋታ እኔ የማወራውና የማደርገው ማስበው አንድ አይነት ነው።
ግን አስቴር ሀሳብ እንድታስብ አልከለክላትም። Political ሀሳብ ብታስብም አንድ ክርስቲያን የሚያስበው ሀሳብ በሚል ይቀርባል። What's up what's up?
አይ፣ የሄድሽበት አለሳልሰሽ ልትሄጂ ያሰብሽበትን መንገድ አሰብኩትና።
ምን ነው ተውልኝ፣ በቃ ተውልኛ።
አዎ፣ ገባኝ።
የማርያም መንገድ ስጠኝ።
እኮ አሁን ምንድን ነው መሰለሽ፣ በፖለቲካ ውስጥ ፖለቲከኛ ያልሆነ ማህበረሰብ የለም። By the way ፖለቲካ መናገር ብቻ አይደለም።
በመብርሃን በመብርሃን የማርያም መንገድ ስጠኝ።
ፖለቲካ መጻፍ ብቻ አይደለም።
ፖለቲካ ይቅር፣ ስለ ኢየሱስ እናውራ።
እኮ አላነሳሁም። እኮ እሱን ነው የምናነሳው። ፖለቲካ ዝምታ ዝምም ያለ የተናገረም ፖለቲከኛ ነው፣ ድምፅ ነው። ሁለቱም ስለሚቆጠር ማለት ነው።
በካሳሁን እንትን ይቆጠራል።
ድምፀ ታቅቦም ይቆጠራል እና Anyway እሺ፣ የት ቤተ ክርስቲያን ነሽ አስቱ?
አዎ።
አሁን እንደው
በጣም ጥሩ።
በፖለቲካውም አገልግሎቱም ሚዲያውንም እንደው ነካካ ነው እና እና ማሰሪያችን ወደ አንድ ነገር ነው የሚሄደው እና በእኛም ሚዲያ ላይ አንድ ነገር አበክሬ ተናግሬ ያውቃለሁኝ።
ደስ ይላል።
ግለሰባዊ የሆኑ ንትርኮች፣ የፖለቲካ የሆኑ ፍጭትን፣ ሀሳብን ከሀሳብ ጋራ፣ ማህበረሰብን ከማህበረሰብ ጋር አጣልተው በመካከል በሚደረገው የእሳት ወላፈን መሞቅ አይቻልም የሚል አቋም ወስጄ እንደዛ አይነት ነገሮች ውስጥ በሚዲያችን አይፈቀድም፣ በእኛ ሚዲያ እና
Yeah፣ እኔ እንደዛ ነኝ። አልገባኝም። ተበትኗል ሀሳቡ። ግን የግለሰብ እኔ አሁን ማንም ሳልወክል ግለሰብ ሆኜ አስቴር በዳኔን ብቻ ነው የምወክለው።
አይ፣ እንደ ግለሰብ ብዬ ስልሽ ግለሰቦችን አሁን ለምሳሌ በሀሜት መልክ ስለነሱ ስማቸውን በማጠልሸት አንድ ሚዲያ ላይ ቀርቦ ለምሳሌ ከሌ እኔ ግልጹን ነው የምናገረው ብለው አንዳንድ ሰዎች ግልጽ ነኝ በሚል ሰበብ ግልጽ ጥላቻን፣ ግልጽ ክፋትን በየሚዲያው ላይ የሚያስተላልፉ ሰዎች አሉ።
ትክክል
ልክ አሁን የቀኑ የሚመስሉ ግን በቅንዓት ውስጣቸው እጅጉን የናረ ክፋት የሞላበት ሰዎች ተነስተው የግለሰቦችን ስም ያጠለሻሉ፣ የግለሰቦችን ስብዕና ቤተሰብ ይበትናሉ፣ ኑሯቸውን ያበላሻሉ። ስለዚህ ግለሰባዊ እንደዚህ አይነት በማር የተለወሰ አይነት መርዛማ ቆይታዎች በእኛ ሚዲያ ውስጥ በፍጹም ስለ ግለሰብ የሚያነሳ ሰው እና በክፋት የሚያጠለሽ ሰው አይቻልም። ማድነቅ ይቻላል፣ ማበረታታት ይቻላል። ልክ አሁን ቅድም ፓስተር ቸሬን thank you በዩ እንዳልኩሽ encourage ለማድረግ በእኛ ህይወት ውስጥ መልካም አሻራ ያላቸው ሰዎች።
ሃይማኖትሽ ወይ ቤተ ክርስቲያንሽ የት ነው ብለኝ ነበር ቅድም። እኔ አብያተ ክርስቲያናት ህብረት በለኝ እና የራሴ አቋም ነው። ለምን ወንድሞች መንፈስ ቅዱስ ያደረባቸው ሰዎች፣ መንፈስ ቅዱስ ማደሪያ የሆኑ ክርስቲያኖች፣ የተለያየ የጸጋ ስጦታ ያላቸው ወንድሞቼ ናቸው እና አንድ ኪነ ጥበብ ባለሙያ ይጠሩኛል። ለምሳሌ የተለያየ ቤተ ክርስቲያን፣ የትኛውም ቤተ ክርስቲያን የጌታ ኢየሱስ ክርስቶስ ስም የሚጠራበት ከሆነ መርጬ የምሄድባቸው ቤተ ክርስቲያኖች አሉ። እኔ ብዙ ጊዜ ፎቶ አታንሱኝ፣ ቪዲዮ አትቅረጹኝ እላለሁ። ምክንያቱም ስሜ እንዳልከው እዚህ ጋር በኪነ ጥበብ፣ እዚህ ጋር በፖለቲካ፣ እዚህ ጋር በሆነ ነገር ስለሚነሳ ከነሱ ጋር መታየቴ ለእነሱም ለእኔም በቃ የለም እንትን እንዳይል አታንሱኝ እላለሁ እና በጣም የምበሳጨው ቤተ ክርስቲያን በነፃነት ባመልክ ደስ ይለኛል። እኔ እግዚአብሔርን ሳመልክ ለቅሶዬንም ጸሎቴንም አሜኔንም ጌታ ቢያየው የኔ የግል አመለካከት ነው እና ቪዲዮ ይቀርጸዋል። ያው ትንሽ ስም ካለ መጥፎ ነው እና ከነሱ ሀሳብ ጋር አቆራኝተው የሆነ ቲክቶክ ላይ ይለቁሃል። ከዛ ህዝቡ ከዚህ በፊት የገነባኸው reputation ን በዜሮ አባዝቶ በዛች የአንድ ደቂቃ ቪዲዮ ልክ ያደርግሃል እና አንተን ለካ እንዲህ አይነት ነሽ ይልሃል። Anyway በተለያየ መንገድ የተለያየ ቤተክርስቲያን ልሄድ እችላለሁኝ። የተለያየ የጸጋ ስጦታዎችን እጠቀማለሁ። ግን በጣም የምወደው ከእግዚአብሔር ቃል አንጻር ካነበብኩት አንጻር የተረዳሁትን እውነት የሚናገሩልኝ የእግዚአብሔር መገኘት የመንፈስ ቅዱስ መገኘት ያለባቸው ቤተክርስቲያኖች እሄዳለሁኝ፣ እሳተፋለሁ። በቀን በቀን ቢሆን ደስ ይለኛል። እኔ አሁን ቤተክርስቲያን ድሮ አሁን ኦርቶዶክስ ቤተክርስቲያን ደስ የሚለኝ በቀን በቀን ቤተክርስቲያን ክፍት ነው እና ሄደህ አጥሩ ስር ዛፉ ስር ቁጭ ብለውላ መጸለይ ሲያቅትህ ጌታ ሆይ ተመልከተኝ ብለህ ወጥተህ ራሱ እረፍት ይሰማሃል። እና የዚህ የወንጌል አማኞች የቤተ ክርስቲያን ቅርጽ እንደዛ ቢሆን በጣም ደስ ይለኝ ነበር። እኔ ያለ እግዚአብሔር ቃል መኖር አልችልም። በቀን በቀን መዝሙር መስማት፣ በቀን በቀን ለእግዚአብሔር ጊዜ መስጠት፣ ቢያንስ 3 ሰዓት በቀን every night ለእግዚአብሔር መስጠት እፈልጋለሁ። ብዙ ከባድ ጊዜዎቼን ያለፍኩት እንደዛ ነው። እና በራሳቸው አቋም አንዳንድ የሃይማኖት መሪዎች ሌላ ቤተክርስቲያን አትሂዱ ይላሉ። ለእነሱ ልክ ሊሆኑ ይችላሉ። ለእኔ ግን በጣም ከባድ ያሳለፍኳቸው time ኦች ነበሩ። እነዛን ከባድ time ኦቼን መወጣት የቻልኩት ብቸኝነት የሚሰማኝ time ላይ ቤተክርስቲያን መሄድ በመቻሌ ነው። እና በጣም ብዙ እውቀት አግኝቻለሁ። እናንተም ጋር እሁድ ማታ እመጣ ነበር ትዝ ይልህ ከሆነ፣ በጣም ብዙ የጸጋ ስጦታዎችን ተጠቅሜያለሁ። ስለዚህ የሄድኩባቸው ቤተክርስቲያን ያሉ አገልጋዮች ጠቅላላ ለእኔ ወንድሞቼ ናቸው። በጣም ነው የምወዳቸው። ድካማቸውን አላይም። እኔ ማን ነኝ? So በእነሱ ውስጥ መንፈስ ቅዱስ እኔን አገልግሎኛል። እና ማለት እኔ ሌላ ቤተክርስቲያን አትሂዱ የሚል አገልጋይ ልክ የዛ ሰሞን ለእኔ ጠላቴ ነበር። Because ብቸኝነት የሚሰማህ time ላይ ታዲያ የት ልሂድ? ፊልም ቤት ልሂድ? የት ልሂድ ታዲያ? ሀሳብህ ትላንት እንዲህ ነበር ዛሬ እንዲህ ሆንሽ ይልሃል። Like anyway በቃ እንደዛ እና እግዚአብሔር ስር መቆየት የቻልኩት በቃ በመንፈስ ቅዱስ ረዳትነት ብዙ ጥበብ ብዙ እውቀት ያገኘሁት በቀን በቀን ቤተ ክርስቲያን መሄድ በመቻሌ ነው። ያንን ዘመን ያሳለፍኩት ያለ ሜካፕ የሚሄደው እንደዚህ ማዲያት ሳላወጣ ለሰው ወጥቼ ሚዲያ ላይ ሳቄን እንጂ ለቅሶዬን አሳይቼ አላውቅም። In fact ልጆች ማሳደግ የቻልኩት በቃ
አይዞሽ።
እና እንደዛ ነው። አዎ አልቃሻ አስቴር መጣች ስታስጠላ ቲሽ።
አይዞሽ የህይወት
እና እንደዛ ነው። Anyway እና I love to go everywhere, I'm free to go everywhere። እኔ እንትን አለኝ፣ ሚዛን አለኝ። እግዚአብሔር አንድ ትልቅ እውቀት ሰጥቶኛል። የማይሆን ትምህርትና የስህተት ሰዎች የሚላቸውን ስሰማ አሳ መብላት የሚል ትምህርት ሰጠኝና አሳ እሾህ አለው ግን ጠቃሚ ነገር አለው። ሰው አሳውን እየበላው እሾሁን እጥላለሁ። በአጠቃላይ ግን አንድ ወንድሜን አንድ አገልጋይ እህቴን የስህተት ብዬ ታፔላ አልለጥፍባትም ወይ አልለጥፍበትም። ብዙ ጠቃሚ ጎን ያላቸውን እንደው 50% ጠቃሚ 50% ጎጂ ቢኖር ጠቃሚውን ብቻ ነው የማየው። ያን ነው የማጎላው። እና ደግሞ ሁሉም ሰው በልኩ በ style ኡ ማዳመጥ በሚፈልገው ልክ ቤተክርስቲያን መብዛቱ ደስ ይለኛል። ታዲያ ጫት ቤት ይብዛ እንዴ? በየቦታው ቤተክርስቲያን በዛ ብሎ አሁን የሚናደድ ክርስቲያን አለ። ታዲያ ጫት ቤት ይብዛ? በቤት ባለች ቤተክርስቲያን እኮ ይላል ቅዱስ ጳውሎስ። ሰው ቤት ውስጥ ሁላ ሰባት ሰው የሚሰበሰብበትን ቤተክርስቲያን ቢኖር፣ ሁሉም ቦታ የእግዚአብሔር ቃል ቢወራ፣ ሁሉም ሚዲያ የእግዚአብሔርን ቃል ቢያወራ ደስ ይለኛል። አንተ እንደዚህ አልቃሻ።
አይዞን። ምንድነው መሰለሽ አስቱ፣ እንዳልሽው ከነበርሽበት የህይወት ገጽ አንዱ እያንዳንዱን ቀናቶችሽን እያንዳንዱን ሰዓቶችሽን የምትሸሸጊበት፣ የእግዚአብሔርን ቃል ሰምተሽ የምትጽናኝበት፣ የምትማሪበት፣ ስነ ልቦናሽን የምትገነቢበት፣ መንፈሳዊ ህይወትሽን የምታሳድጊበት፣ ትክክለኛ የመማፀኛ ከተማ አድርገሽው ስለወሰድሽው ሰኞም ማክሰኞም ሮብን ሐሙስን የተለያዩ አገልጋዮች ጋር እየሄድሽ መገልገሉን የህይወት ጠቃሚ ጎን አድርገሽ ወስደሽዋል። የህይወት ጊዜያዊ ጠቃሚ ጎን ማግኘትና ግን በቋሚነት ደግሞ የመገንቢያ ማዕከል እንደሱ ደግሞ ማግኘት
አለኝ፣ እንደሱ አለኝ። ለ10 ዓመት የሚሄድበት አንድ ቤተክርስቲያን አለ።
አዎ፣ ልክ ሁለቱ መካከል ነው። አሁን audience ኦቻችን፣ አድማጭ ተመልካቾች በዚህ መካከል እንዲለዩ፣ ምክንያቱም የሚያዩን የሚያደምጡን በሁለቱም መንገድ ብዙ አይነት ማህበረሰቦች ስለሆኑ እድገታቸው
ሚዛን ካለ ማለት ያው እኔ ስመጣም ወደ ወንጌል አማኝ ስመጣ ወተት stage ላይ አልነበርኩኝም። እንደውም ፓስተር ቸሬ አጥንት ነው፣ በቃ አጥንት የሚበላበት አንድ ክርስቲያን አለ አይደል? ለምን መሰለ፣ እኔ ከ13 ዓመት ጀምሮ ወንጌል ሳነብ ነው ያደግኩት። የተቀየረ ሃይማኖት ለምሳሌ እኔ ውስጥ አይታየኝም። እኔ አሁን ኦርቶዶክስ ውስጤ ኦርቶዶክስ ነኝ፣ በቃ ቀጥተኛ አንቺ ኦርቶዶክስ አይደለ? እና ኦርቶዶክስ ቤተክርስቲያን ውስጥ ያለኝ እውቀት እዚህ ሲመጣ ደግሞ መንፈስ ቅዱስ የመንፈስ ቅዱስ more access ማድረግ እንደዛ የተማርኩት እና በጣም ደስ እያለኝ ሄደ። ሰው መጽሐፍ ቅዱስን ያነበበ ሰው እና ስህተትና ስህተት ያልሆነን ነገር የሚለይ ሰው የትም ቢሄድ ወይ ምንም ቢያዳምጥ የሚጥለውንና የሚይዘውን ያውቃል። ግን ለአዲስ ክርስቲያን እንዳልከው ለአዲስ ሰው በአንድ ቤተ ክርስቲያን ውስጥ ወይ ከአንድ አገልጋይ ጋር መማሩ ጥሩ ነው ብዬ አስባለሁ።
አሁን balance አደረግሽልኝ እና ልክ እንደዛው አንዳንዴ ስለ ራሳችን ብቻ ስንናገር ሌሎችን በዛ ውስጥ ተካታች አድማጭ ተመልካቾች ስለሚኖሩ ያንን ተሞክሮ ይዘውት እንዳይሄዱ፣ ለምን ተደማጭ ስለሆንሽ።
እውነት
አዎ።
ስለ ራሴ አይደል ያው እስካሁን እያወራን ያለ
ልክ ነው። ያው በእኛ ውስጥ ሌሎች አሉ፣ በአብርሃም ውስጥ እነ ሌዊ እንዳሉ ማለት ነው። እና ደግሞ አሁን ላይ አይተሽ ከሆነ ቤተ ክርስቲያን የለሽ፣ መሪ የለሽ፣ የሚከተሉት የሌላቸው ግን ራሳቸው follow me የሚሉ ብቻ በጣም በዝተዋል። ቤተ ክርስቲያንን በጋራ ምዕመናን በጎ ፈቃደኝነት ላይ መመራት ከጀመረች ሰነባብታለች። እና እዚህኛው church ውስጥ ዲሲፕሊን ልታደርጊው እና ልታስተምሪው የጀመርሽው ሰው ካለ ሌላኛው ቤተ ክርስቲያን በሩን ከፍቶ ወይም ፖስተር በእጁ ሰጥቶት ወይም በዋትሳፑ ልኮለት መጥሪያ ይቀበለዋል። ስለዚህ አንድ ቦታ ላይ ሆኖ disciplined ሆኖ የሚያድግ ማህበረሰብ እየቀነሰ ያለበትና ራስ መር የሆነ ክርስትና፣ ራስ ተኮር የሆነ የህይወት መልክ በጣም የደመቀበት ጊዜ ነው ያለው። ከዛ አንጻር especially ደግሞ አሁን ሰዎች famous ሲሆኑ እንዳንቺ የሚመጡበት ማዕከል ከፍ ባለ ስያሜ ሲሆን ለተከታይነት አዳጋች ነው፣ ለማስከተል ነው። ለምን የሚያስከትል ማንነት ለመከተል በጣም ይከብደዋል። እና እንደነዚ አይነት ሰዎችም ደግሞ አሁን ሲመጡ እንዳይቸገሩ balance እንድታረጊላቸው ብዬ ነው ወደ አንቺ ጋር ጥያቄውን የመለስኩትና በጥላ ስር መሆን መልካም ነው። በመሪ ስር መሆን መልካም ነው። በቤተ ክርስቲያን doctrine ስር መሆን መልካም ነው። ሁሉም ስህተት አይደለም። ከዛ ውስጥ መርጠን እንውሰዳት የምንለው ነገርም ደግሞ አደጋ ሊኖረው ይችላልና ምክንያቱም እኔ ትልቅም ሆኜ አሳ በልቻለሁ፣ ትንሽም ሆኜ አሳ በልቻለሁ። በሁለቱም ጊዜ ግን እሾክ አጋጥሞኛል።
ወጋህ ጥሩ ለቃሚ አይደለም ማለት ነው። ልቅም አድርጋ አትጥልም ማለት ነው።
እኮ ልክ እንደኔ ያሉ ጥሩ ለቃሚ ያልሆኑ ሰዎች እንዳንቺ ደግሞ ጥሩ ለቃሚ በሆኑት መካከል ይገኛሉና balance እናደርግላቸው ለማለት ነው።
አይ ልክ ነህ። እኔ by the way ብዙ ነገሬ ላይ አፈንጋጭ ነው የሚባለው የትኛውም ሀሳብ ላይ እዚህኛው ጋር ሌላ character አላሳይ ማስመሰል ስለማልችል እኮ ነው። In fact እችላለሁ እኮ፣ ማስመሰል እኮ እችል ነበረ። እኔ ቲያትረኛ ነኝ። Look ኤን ቀይሬ ለምሳሌ ያህል የፈለኩትን አይነት በኮስሞቲክስ ሌላ አይነት ሰው መስዬ የፈለኩት ጉባኤ ላይ መገኘት እችላለሁኝ። ግን እኔ ራሴን ሆኜ ነው የትም ቦታ የምሄደው። በቃ እኔ እግዚአብሔር ያየውን ነገር ሰው አየው አላየው ጉዳይ አይደለም። እና በእግዚአብሔር አደባባይ ነው የተተከልነው እና የሚያሳድገን እግዚአብሔር ነው። ክርስቲያኖች ነን፣ መለያየት የለብንም። አንዱ አንዱ ላይ ጣት መቀሰር የለበትም የሚል በጣም ትልቅ እምነት አለኝ።
ብችል ይሄ የአብያተ ክርስቲያናት ህብረት የሚለው ነገር የምር ወንድማማች spirit ቢኖር፣ ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው እና ያ ቢኖር በጣም ደስ ይለኛል። አይደለም ከወንጌል አማኞች ጋር፣ ከኦርቶዶክስ ቤተክርስቲያን ጋር እንደ እናት የኦርቶዶክስ ቤተክርስቲያን የወንጌል አማኞች እንደ ልጅ ብንተያይ፣ እኔ አሁንም ማለት ነው ነጠላ ለብሼ የሆነ በቃ ምስኪያዙና መድኃኔዓለም ያደግኩበት አሁን ቁጭ ብዬ እንደ ድሮዬ meditate ባረግ ደስ ይለኛል። ይሄ አሁን የእኔ ሀሳብ ውስጥ ያለ ነጻነት ነው።
ሄደሽ ማለት ነው።
እዛ ነው ሰፈሬ እና ከልጅነቴ ጀምሮ የምሄድበት ቤተክርስቲያን ማለት ነው። እና ይሄ ሀሳብ ነጻነት ነው። በቃ character ስጽፍ አሁን ድርሰት ላይ ሌላ ሰው የማይመስሉ እኮ የሆኑ ሰዎች አሉ። በጣም በደማቅ ቀለም የተጻፉ የራሳቸው color ያላቸው ሰዎች። እቺ አስቴር በዳኔ ነው። ሌላውን influence ማድረግ አልፈልግም፣ አልችልም።
Good። እንግዲህ ከዚህ ቀጥሎ የምናነሳው ወደ መጨረሻው ነገር እንግዲህ ያው እየተንደረደርን ያለ ነው። አድማጭ ተመልካቾቻችንም ሀሳባችንን ቁጭት አድርገን በጥሩ አይነት የተቀመመ መዳረሻ ስንሰጣቸው ይወዱታልና በዚሁ አጋጣሚ ዘግይታችሁ ፕሮግራማችንን የተካፈላችሁ ወገኖች እንደዚሁም ደግሞ ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ አብራችሁ እንድትሆኑና በወርሃዊ ጥቂት ክፍያ ከዚህ የአገልግሎታችን ጎን ለመቆም member እንድትሆኑ join የሚለውን button በመጫን ጥቂት step ኦችን በመሙላት የኛ membership form ኡን መሙላት ትችላላችሁ። ከዛም super chat ም sticker ም በማድረግ screen ኡ ላይ በምታገኙትም አድራሻ ለአገልግሎታችን የሚደግፉ መልካምን ስጦታዎች በማድረግ አብራችሁን እንድታገለግሉ ከወዲሁ ጥሪዬን እያቀረብኩኝ፣ እንግዲህ ወደ መዳረሻው አካባቢ ላይ የአስቴር ራዕይ አሁን ላይ ደግሞ ያላት በልቧ ውስጥ የተቀመጠ ወደፊት በምን እንጠብቃት፣ አሁናዊ ስራዎቿ እንዴት እየሄዱላት ነው የሚለውን ነገር እና አጠቃላይ በልብሽ ውስጥ ያለውን ነገር እስኪ እንስማና።
ያው እንግዲህ life ላይ ሁሉንም አይነት የተሰጠኝን talent እዚህ ተጠቅሜ ነው ወደ ጌታ መጨረሻ የምሄደው፣ ባዶዬን ማለት ነው። የሰጠኝን ሁሉ ሰጥቼ ለሌሎች እንደዛ ነው። So ግጥም መጽሐፎች በጣም ብዙ አሉኝ። አጫጭር ትረካዎች ብዙ አሉኝ። Novel አለኝ፣ novel አለኝ። ፊልም ጽሁፎች አሉኝ። ጌታ ሲረዳኝ ይወጣሉ ብዬ አስባለሁኝ። ሙዚቃም በጣም ነው የምወደው by the way። እንደውም ለዚህ ነው ልጄ አሁን pianist ነው የሚሆነው ወደፊት። ሴቷ ልጄ ጊታር ትጫወታለች። So እኔ ሙዚቃ በጣም ነው የምወደው ማለት ነው።
ቤት ባንድ አላችሁ?
Worship በቃ ከየመኝታ ቤታቸው ይሰማኛል ለእግዚአብሔር ዝማሬ ሲያቀርቡ እና እንደዛ ነው። ሙዚቃ ላይ በጣም ወደፊት በጣም ብዙ ነገር የምሰራ ይመስለኛል። በቃ በሰዓቱ ጌታ ስሪ ያለኝን እየሰራው እኖራለሁ።
በጣም ትልቅ እና አስቴርን በእንደነዚህ አይነት ዘርፈ ብዙ ነገሮች ወደፊት እንጠብቃታለን።
ያው
መጨረሻ የምታደንቂውን ዘማሪና መዝሙር ንገሪንና እሱን ዘምረሽልን ነው የምንቋጨው።
እሷን ይዛታል። እኔ ዝማሬ በጣም ነፍሴ ነው by the way። በስመ አብ። ለነገሩ ሰማይም የሚቀጥል እሱ ነው። እግዚአብሔር ዘማሪ ስላደረጋችሁ እውነት በጣም አመስግኑት።
አሜን።
ዝማሬ በጣም ነው የምወደው። በጣም በጣም ልነግርህ አልችልም። አሁን የማይገመቱ ዘማሪዎች እየወጡ ነው። የ social media ዘመን ስለሆነ ጌታ ኢየሱስ ክርስቶስ ድሮ የሚገኘው ኃጢአተኞች መሀል ነው እና ሰዎች ይገርማቸው ነበር። አሁንም ሰው ሁሉ TikTok ላይ social media ላይ ስላለ እዛ ላይ ሰው ሊቀባበል የሚችለው እና ብቻ ሀሳቡ ከሌላ ነገር ወደ እግዚአብሔር እንዲሄድ ፈልጎ ይመስለኛል። አንዳንድ ዘማሪዎች ብቅ ሲሉ ሰው እየተሳሳቀም ቢሆን ይቀባበላቸዋል። እኔ መልእክታቸውን ሳይ በጣም የማደንቃቸው የማትገምታቸው ዘማሪዎች አሉ። አሁን እንደ በግ ኑሪ ተብዬ ያለችውን በጣም ነው የማደንቃት። ከእሷ በፊት ደግሞ ሌላ ነበረች። የሆነ አማርኛ ቋንቋ ሁለተኛ ቋንቋቸው የሆኑ ሰዎች ሲዘምሩ በጣም ደስ ይለኛል። ለጆሮ በጣም ደስ ይለኛል የነሱ ድምፅ። እና ተነስተህ በእግርህ ብቻ ቁም፣ ተናጋሪው እኔ ነኝ አንተ አይደለህም፣ አልችልም አትበል አስችላለሁ፣ በነገር ሁሉ ካንተ ጋራ እቆማለሁ። አሁን ይህ መልእክቱ ደስ አይልም?
በጣም።
አንድ ሰው የእግዚአብሔር ጸጋ ሲገለጥበት አልችልም እንዳይል እኮ ነው። እና ዘማሪ በጣም ነበር የምወዳት።
እሷ ራሷ አሳየች። አማርኛ አልችልም ወይም ምናምን ብላ አልቆመችም።
አዎ አየህ ጎበዝ፣ በጣም በሚገርም ሁኔታ ነው የገለጽከው። ከዛ ደግሞ አንድ ልጅ ብቅ አለች፣ ይህን ሰሞን ስትስቅብኝ የነበረው እንደ በግ ኑሪ ተብዬ የምትለው ማለት ነው። እና በጣም ብዙ ሰው ተቀባበለው ታውቃለህ። እና መልእክቷን በደንብ ስሰማው በጣም ልክ ናት። ልክ እንዳለችው እንደሷ እንደወረደ ልበል።
በይው እንዴ።
ትንሽ ፈገግ ማለት አለበት። እንደ በግ ኑሪ ተብዬ እንደ ምንድን ነው የምኖረው? የምድር ጨው ነሽ ተብዬ ጣዕሜስ የኔ እንዴት ነው? የኔ ባህሪ የኔ ጸባይ ለጌታ ቤት ይሆናል ወይ? እንደ ቃሉ ይሄዳል ወይ? አስመስሎ ይኖራል ወይ? ለእውነተኛ ጌታ ይመቻል ወይ? ደስ አትልም?
በጣም የሚገርም እኮ መልእክት እኮ ነው።
መልእክቱ perfect።
በጣም የሚገርም መልእክት ነው።
የዚህ ዘመን መልእክት እና እኔ እውነት አሁን ሌላ መዝሙር የእናንተን የሚገራርሙ መዝሙሮች እንደዚህ viral ሆነው ተቀባብለዋቸው አያውቁም። የ social media ው ማህበረሰብ፣ Social media ው ራሱ by the way ዓለም ነው።
እውነት ነው።
ዓለም ውስጥ ያለ ሌላ ዓለም፣ ሌላ globe። እና እኔ አንዳንዴ ይሄ የስፖርት እንትን ትዝ ይልሃል፣ ክብ ክቦች፣ የተያያዙ ክብ ክቦች፣ ሁላችንም የየራሳችን ክቦች አለን፣ የየራሳችን ዓለም አለን። እና ከሰው ጋር harmony ሰርተን የምንሄደው ክቦቻችን እንደዛ ስፖርት እንትን ሲገናኙ ነው።
እውነት። Wow።
እና የ social media ው ዓለም ግን ሌላ ክብ፣ ትልቅ ክብ ነው። ከነዚህ ክቦች ውጭ ያለ የራሱ አለቃ፣ የራሱ መሪ፣ የራሱ መተዳደሪያ ደንብ ያለው። እና ጌታ ይወዳቸዋል እነዚህን ህዝቦች፣ እኛ ዋልጌ የምንላቸውን በየት ያገኛቸው? በዚች ልጅ አማካኝነት የገባ ነው የሚመስለኝ። Because ተቀባበሉታ፣ ሁሉም እየተቀባበሉ duet እያደረጉ ሰሩት። ስለዚህ ለክርስቲያን ትልቅ ትምህርት ነው። እንደ በግ ኑሩ ተብለን እንደ በግ አይደለም የምንኖረው። የምድር ጨው ናችሁ ተብለን ጨውነታችንን ከጨው ዕቃ ውስጥ አልወጣንም። ብርሃን ናችሁ ተብለን ብርሃን እያበራን አይደለም። እና ባህሪያችን ማስመሰል ላይ የተመሰረተ ነው።
Wow።
ጌታ ኢየሱስ ክርስቶስን አንመስልም። እኔ አንድ ክርስቲያን ወዴት ያድጋል ካልከኝ ወደ ፓስተርነት ወደ ሐዋርያነት ሳይሆን ወደ ኢየሱስ መምሰል ነው አይደል ማደግ ያለበት አንድ አማኝ። እና እኛ እንደዛ አይደለም እያደግን ያለ ነው። እና እዚች ልጅ መዝሙር ውስጥ ይህን መልእክት አግኝቻለሁ።
Wow። እንደው አንዴ እንደው ብትደግሚው ከመልእክትም አንጻር በጣም ጥሩ ነው የሚሆነው።
ልድገመው?
አዎ።
Okay፣ ስደግመው እንደ በግ ኑሪ ተብዬ እንደ ምንድን ነው ምኖረው? የምድር ጨው ነሽ ተብዬ ጣዕሜስ የኔ እንዴት ነው? የኔ ባህሪ የኔ ጸባይ ለጌታ ቤት ይሆናል ወይ? ለእውነተኛ ጌታ ይመቻል ወይ? በራሴ ድምፅ አልኩትና ሸወድኩ ማለት ነው። ልትስቅ ነበረ።
Thank you። አይ እንዴ የሚያስቅ እኮ አለ። በጣም ይሄ ትልቅ መልእክት እኮ ነው።
እውነት።
አዎ።
እና ይህን ይመስላል።
በጣም ነው የምናመሰግነው።
በጣም ነው የማመሰግነው።
እግዚአብሔር አምላክ አብዝቶ አብዝቶ ይባርክሽ አስቱ።
ግን አንድ መዝሙር ለጌታ ቤት ያው ሌላ ቀን ዘማሪዎችን ነው እንትን የምትለው አይደለ? So አንተ ብትዘምርልኝ ደስ ይለኛል።
ቅድም እኮ በጉንፋን ድምፅ ዘመርኩኝ። በጉንፋን ድምፅ አንድ መዝሙር ዘመርኩኝ። ያው ለአንቺ ብዬ አይደለም የዘመርኩት ለነገሩ።
ለእግዚአብሔር ነው of course።
አዎ ቢሆንም አሁን ደግሞ አንቺ ዘመርሽ። ስለዚህ ይሄን ያህል መልእክት የሚገርም መዝሙር ዘምረሽ አሁን እንደገና ደግሞ ሌላ።
አንድ ለእግዚአብሔር። አይ ለቅሶ ማታ ቢሆንም የሚለው መዝሙር እናቴ በጣም ነው የምትወደውና
በቃ ሲዲውን እንልክላችኋለን ለማሚ ይዘሽላቸው ትሄጃለሽ።
እንጂ እሺ።
አሁን ይሄ ገና እስኪወጣ ድረስ።
ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል። እንዴ ይሄንን አምናለሁ።
ካላዘመርኩት ብለሽ።
አዎ፣ ምዕመናን አሁን በዚህ ሰዓት ይሄ መዝሙር መስማት ፈልገው እንዴት ትከለክላቸዋለህ?
ድምፄ እንደምታዩ ነው አሁን።
ግን አረ በጣም perfect ነው።
እሺ አንቺ ዘምሪው አሁን። ልክ አሁን እኮ already ጀምረሽዋል። በጣም በጥሩ ሁኔታ ዘምሪውና ከዛ በኋላ ይውጣ።
እኔ ገና እኮ የድምፅ ጸጋ ገና። ኧረ እባክህ እባክህ።
እሺ፣ አንድ ቁጥር ነው የቀረሽ።
እኮ አብረህ አንተ ጀምረውና።
እሺ አንቺ ጀምሪውና ከዛ በየመሃሉ እኔ እልልሻለሁ።
ኧረ በጌታ።
ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታን እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። የተወደዳችሁ አድማጭ ተመልካች የግሎሪ ዞን ሚዲያ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ እንግዲህ በነበረን ቆይታ ብዙ ነገሮችን እንደቃረማችሁ እንዲሁ ደግሞ እንደተጠቀማችሁበትም እናምናለን። በሚቀጥሉት ፕሮግራሞቻችን ከሌላ እንግዳ ጋር በሌላ ዝግጅት እስከምንገናኝ ድረስ ስለነበረን ቆይታ እጅጉን እያመሰገንኩኝ እንዲሁም እንግዳዬንም በብዙ የእግዚአብሔር ጸጋ በዝቶላት እንደገና በሌላ ልዩ የሀሳብ፣ የምስክርነት፣ የተለያዩ ደግሞ እቅድና ዓላማሽ ስኬቶች ውስጥ ደግሞ ወደዚህ እንደገና ተመልሰን እንደምንገናኝ ስለማመን እያመሰገንኩኝ የዛሬውን ፕሮግራማችን በዚሁ አጠናቀናል። ጸጋ ይብዛላችሁ። ሻሎም።